بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ የተወደዳችሁ የኢትዮጵያ ሙስሊሞች አንድነት አባላት በያላችሁበት እንደምን አላችሁ? ይህ የፈትዋ ክፍለ ጊዜ ነው። በታላቁ ዓሊማችን በሼክ ሰይድ አህመድ ሙስጠፋ የሚመለስ ነው። ፈዲለቱ ሼክ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ፈዲለቱ ሼክ፣ የመጀመሪያው ጥያቄ ያው ረመዳን እንደመሆኑ ብዙ እህቶች ወንድሞች ያው እንደሚታወቀው በዚህ በረመዳን ላይ group ይከፈትና ለድሆች የተባለ ገንዘብ ይሰበሰባል። ለዘካተል ፊጥርም እንደዚሁ አንጡ ይባላል። ይሄንን ምን ያህል ጥንቃቄ ማድረግ አለብን? እኛ ውጭ ያለን ሰዎች ስንሰበስብ ያው ኢዱ ሳይደርስ ስለሆነ የሚሰበሰበው ያው በገንዘብም አኳያ እንዴት ይታያል ይሄ ነገር?
እሺ፣ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጥሩ ወቅታዊ ጥያቄ ነው። ስለዚህ ያው በኸይር ነገር ላይ መሰባሰብ፣ መተባበር፣ መመካከር አላህ የሚወደውና ወደ አላህ የሚያቀርብ ከሆኑ ተግባሮች አንዱ ነው ማለት ነው። ሰደቃም በተጨማሪ እንደዛው ነው። ላ ኸይረ ፊ ከሲር ሚን ነጅዋሁም ይላል ቁርአን። ሰዎች በብዙ ነገሮች ይወያያሉ፣ በብዙ አጀንዳዎች ይነታረካሉ ይላል። ሰዎች ከሚከራከሩና ከሚወዛገቡባቸው ነገሮች ሁሉ እኔ ሳየው ስታዘበው በብዙ ኸይር የለውም አለ አላህ ሱብሓነላህ። በብዙ ውዝግቦች ኸይር አይታይም። ኸይር የሚኖርባቸው እኔ የምወዳቸው የውይይቶች የተወሰኑ ናቸው ብሎ በቁርአን ይጠቅሳል ማለት ኢላ መን አመረ ቢሰደቀቲን አው ማዕሩፊን አው ኢስላሂን በይነ ናስ ለናሙና ሶስት ነገሮች ጠቀሰልን ማለት ነው። ሰዎች እንግዲህ በየአካባቢው የሚያሳስባቸው የሚወያዩበት ብዙ ነገር ነው ያለው፣ በኸይሩም በሸርም ማለት ነው። ግን ለኸይር የለውም አብዛኛው ሰዎች የሚጨቃጨቁበት ነገር አለ። ግን አንዳንድ አላህ የወፈቃቸው ሰዎች አሁን እንዳላችሁት ኢላ መን አመረ ቢሶደቃ ላይ የመጀመሪያዋን ነጥብ እሷን አደረጋት ማለት ነው። ሶደቃ ሰው ጉልበት ያለው እውቀት ያለው ጤንነት ያለው አነሳድግ ሰርቶ ያገኛል። ያቺ ያገኛትን ነገር ለራሴ ብቻ ከማለት እንደኔ እኮ ይችን ያላገኘ አለ፣ የተቸገረ ደካማ አለ፣ ጧሪ የሌለው አሮጊት አለ፣ ወላጅ የሞተበት የቲም አለ፣ አካለ ጎደሎ የሆነ ሰው አለ እና ለነዛ ለወገኖች ማን አላቸው ብሎ ሶደቃ መስጠት አለብኝ ብሎ ከዛችሁ ተትንሿ እንኳ ሸርፎ ለነገሌ እንርዳቸው ባካችሁ እስቲ ማን አላቸው እንሰባሰብና እንመካከርና ለደካማ ወገኖቻችን አንድ ነገር እናበርክት የሚል አጀንዳ ላይ የሚወያዩ ሰዎች ያ ኸይር ያለበት እኔ የባረኩት ስብሰባ ነው አለ አላህ Subhanahu Wa Ta'ala። አው ማዕሩፍ ወይም ደግሞ በማዕሩፍ ላይ ስለ ዲኑ ይማማራሉ ማለት ነው። ሰዎች ደግሞ ዲኑን የማይፈቅደው ነገር የሚሰሩ ካሉ ለምን እንደዚህ ይደረጋል? ለምን ወንጀል ይሰራል? ለምን ብልግና ይስፋፋል? ወይም ደግሞ ሰዎች ዋጅባትን ነገር አላህ ያስወጀበው ነገር ቸል የሚሉ ሰነፎች ካሉ ለምን ወንድሞቻችን እህቶቻችን ሶላት ያሳልፋሉ? እንዴት አድርገን ነው ሶላት እንዲሰግዱ ጀማ እንዳያመልጣቸው የምናረጋቸው እያሉ በዒባዳ ዙሪያ የሚመካከሩ ኸይር ነገር እንዲስፋፋ እንዲሰራፋ፣ ሸር ነገር እንዲቀንስ ቢቻልም እንዲጠፋ የሚደረግበትን ሁኔታ ምን ማድረግ ይሻለናል ብለው የሚያስቡና የሚወያዩ ከሆኑ ይሄ ነው እኔ ዘንዳ ትልቅ አጀንዳ ይላል አላህ። አው ኢስላሂም በይነ ናስ አለ ቀጥሎ የተጣሉ የተቃቃሩ ሰዎች ይኖራሉ። በጎረቤት፣ በቤተሰብ፣ በአካባቢ ሰው በሆነ ባልሆነ በማህበራዊ ህይወት ይገናኛል፣ ይጋጫል። ስለዚህ ገሌና ገሌ እኮ ተቃቅረዋል፣ እንደ ሰላም አይባባሉም የሚባል ከሰማ ሽምግልና እስከሚለመን ድረስ መጠበቅም የለብን። ወንድሞቻችን እህቶቻችን ለምን መጥፎ ነገር ይዘው ይኖራሉ? ምክንያቱም አንድ ሙስሊም በተለይ ለዱንያ ብሎ ከሆነ የተጋጨው ቢበዛ ከ3 ቀን በላይ አኩርፎ መቆየት የለበትም ነው የሚለው ሐዲሱ። ሰዎች ግን አመታት ይኳረፋሉ። ጓደኛ ብቻ ሳይሆን ቤተሰብ ሳይቀር እህት ወንድም ተቆራርጠው 3 አመት 4 አመት ሰላምታ የሚነፋፈጉበት ጊዜ አለ። ያ ነገር እንደዚህ አይነት አጋጣሚ ሲመጣ በሉ ቅር የተባባለ ካለ አፉና እናባበላቸው፣ ገሌና ገሌ እናገናኛቸው ያሉ ከሆነ ይሄ ነው ትልቅ ኸይር ነገር ይላል አላህ። እና ይሄንን እንግዲህ እነዚህን እንደ ናሙና ነው የጠቀሰው። የኸይር ዘርፉ ብዙ ነውና ወመን የፍዐል ዛሊከ ይላል፣ እነዚህንና መሰል ተግባራቶችን የሚሰራ ሰው ይላል እብቲጋአ መርዳቲላህ የአላህን ውዴታ ሽቶ እነዚህን ኸይር ነገሮች አላህ የወደዳቸው ተግባራት ናቸውና እንዴት አድርገን እናስፋፋቸው ብለው በዚህ ላይ የሚባክኑና የሚባትሉ ሰዎች ለአላህ ብለው ከሆነ ይሄን የሚያደርጉት ይላል ፈሰውፈ ኑእቲሂ አጅረን ዐዚማ።
አላሁ አክበር፣
ሱብሃንአላህ ታላቅ የሆነን ምንዳ እንሰጠዋለን በዚህ መስክ ላይ የተሰማራን ሰው ሁሉ ይላል።
አላሁ አክበር፣
እንግዲህ አላህ ታላቅ የሆነ ምንዳ የሚለው በሱ ደረጃ በእኛ ቃል ሊገለጥ የሚችል ነገር አይደለም ማለት ነው። እና አላህ ዱንያን ትንሽ ናት፣ ላ ተዚኑ ዐንደላሂ ጀናሀ በዑዳ ይላል። አላህ ዘንዳ ዱንያ በሙሉ ዓለም ያለችውን ንብረቷን ሁሉ ተሸክማ አላህ ዘንዳ የቲኒ ክንፍ ቲኒኟን ሳይሆን አንዷን የቲኒ ክንፍ አታክልም ይላል። ይህችን ዱንያንም እኛ የምናውቃት ዓለም በሙሉ እንግዲህ ከሷ የበለጠ ነገር ያለ አይመስለንም። እሷን የትንኝ ክንፍ ያህል ናት፣ በጣም ውዳቂ ነገር ናት ሲል ለእንዲህ አይነት ስራ የሰሩ ሰዎችን ግን ፈሰውፈ ኑቲሂ አጅረን ዐዚማ አለ። ታላቅ እጅግ ግዙፍ የሆነ ምንዳ እንሰጣለን። የሚያስደነግጥ እንዴ እኔ ምን ሰርቼ ነው ይሄን የሚሰጠኝ ብሎ ሰውየው እስከሚደነግጥ ድረስ ግዙፍ የሆነ ምንዳ እንግዲህ ከዓለም የበለጠ ምንዳ ያገኛል ማለት ነው እነዚህን ነገር በመስራት። እና ይሄንን እንግዲህ አላህ Subhanahu Wa Ta'ala ይወፍቀንና በተቻለ መጠን መልካም ስራ ላይ እንድንተጋ፣ መጥፎን ስራ እንድንቀንስ፣ ቢቻል እንድንተው፣ በተለይ መጥፎ ልማድ ያለብን እንደ ማጨስ፣ እንደ መጠጣት፣ እንደ ሽሻ የመሳሰሉ ቁጭ ብሎ ደግሞ ሰውን ማማት፣ ማብጠልጠል፣ መጥፎ ልማድ እነዚህን ነገሮች እንዳውም በሌላም ጊዜ በዚህ አጋጣሚ ተውባ አድርገን ቁርጥ አድርገን ትተውናቸው ለወደፊትም ከእንደዛ አይነት ነገር ለመውጣት ጥሩ አጋጣሚ ይሆንልናል ማለት ነው። ይህንን ማድረግ ይጠበቅብናል እያንዳንዳችን። እኛ ደግሞ የምንችለውን አላህ ከሰራ እኛ በስራችን ልክ ሳይሆን ጨምሮ ነው የሚሰጠን። መንጃ ቢልሐሰነቲ ፈለሁ አሽሩ አምሳሊሃ፣ አንዲት ቅንጣት ሐሰና የሰራ ሰው ቢያንስ 10 እጥፍ አድርጌ ነው መመነዳው እያለ ነው። ተፈለገ ደግሞ እስከ 70 እስከ 700 እስከ 70,000 ኢላ ማሻ አላህ ሰው ምንም በቁጥር ሊደረስበት የማይቻል ነገር ጨምሮ ሊሰጥ የሚችልበት ሁኔታ አለና ይህንን ለማግኘት በተቻለ ያህል ሁላችንም በእንዲህ አይነት ስራ ላይ መትጋት አለብን። የምንሰራውን ስራ ደግሞ ውጤታማ እንዲሆን ጥንቃቄ ማድረግ አለብን፣ ቅድም እንደተባለው ማለት ነው። ለምሳሌ ሰደቀተል ፊጥር አስቀድመን እንልክና የምንልከው የምንወክለው ሰው እንዝላል ከሆነ፣ ግዴለሽ ከሆነ፣ ወይ ዲኑ የግንዛቤ የሌለው ከሆነ ገና ረመዳን መግቢያ ላይ ገና ግማሽ ላይ ዝም ብሎ ሊሰጥ ይችላል። ያ ሰደቀተል ፊጥር አይሆንም። የሚሆነው ወቅቱ ጠብቆ ሲሰጥ ነው ማለት ነው። ወይም ደግሞ ፍራንክ ዝም ብሎ ይልኩለትና ገበያ ሄጄ ምን ያጨቃጨቀኝ ይልና ፍራንኩን ዝም ብሎ ዘርዝሮ 5 ብር 10 ብር ሊያድል ይችላል። ያም ሰደቀተል ፊጥር ሊሆን አይችልም ማለት ነው። እና ወቅቱንም እንዲያከብር ይዘቱንም እንዲያስተካከል ታማኝ ሰው መፈለግ አለብን። ሶደቃችን ስንልክ ወደ ሀገር ቤት ዲን ያለው ሰው የምናውቀው አደራ የሚያከብር ሰው ይሆንና መሰጠት ያለበት ሶደቀተል ፊጥር ነው። ሶደቀተል ፊጥር ደግሞ ቸኮለ ከተባለ ለዒዱ በፊት 2 ቀን ብቻ ሊቀድም ይችላል፣ ምናልባት ጊዜ ካልበቃ ማለት ነው፣ ባተሌ ከሆነ። አለበለዛ በዒዱ ቀን ተፈጅር ሶላት እስከ ዒድ ሶላት ያለችው ሰዓት ናት ምርጧ። ያቺ ግን አጭር ስለሆነች ብዙ ቦታ ለማዳረስ አትችልም። ስለዚህ አንድ ቀን ሲቀረው ለምሳሌ ነገ ነው ዒዱ ከተባለ ከዛሬ ከሰዓት ጀምሮ ማምሻውን ነገ ጧትም የቻለውን ቢሰጥ ችግር የለውም። ከዛ በፊት አስቀድሞ ለመገላገል ብሎ ዝም ብሎ ሰጥቻለሁኝ እንዳይል ይሄን ማስጠንቀቅ አለባችሁ። እናንተ አደራ ብላችሁት ዒዱ አንድ ቀን ሲቀረው ነው እንዲያው ግፋ ቢል ተቸኮልክ መስጠት ያለብህ። ተሶላተል ዒድ በኋላ እንዳይቆይ፣ ተሶላተል ዒድ በኋላ ተራ ሶደቃ ነው የሚሆነው።
ሶላተል ዒድ በፊት ማለቅ አለበት። ይህንን አደራህም ብላችሁ ለወኪሎቻችሁ በደንብ ማስረዳት አለባችሁ። እዛ በኋላ እነሱ ኺያና ቢያረጉና ቢያዛቡ እንኳ ተጠያቂ አትሆኑም፣ እናንተ አጅራችሁን ታገኛላችሁ ማለት ነው።
ጀዛኩሙላሁ ኸይረን። ያው በዚህ አጋጣሚ ታስታውሳለሁ እነ መሐመድ በ40 ጀማዓ 80 ኩንታል ማሽላ ገዝተው በጊዜ ቀኑ ሳይደርስ እዛ አስገብተው ለእኛ ነው እህሉ የመጣው አንጡ ብሎ ሰላማዊ ሰልፍ ወጥተው በግድ በወታደር እንዲያስቀሟቸው እንዲህ አይነትም ችግር አለ።
ያው ግንዛቤ ማጣት ነው እንግዲህ። ያ ችግር የለውም፣ እነሱ ችግር ፈጠሩ። በዶሩራ ምክንያት ቢሰጥ አላህ ይቆጥርላቸዋል። ግን ያን ሁሉ ወኪሎቹ ግንዛቤ ሊኖራቸው ይገባል። ወቅቱን መጀመሪያ ጥንቃቄ information መስጠት የለባቸውም። እንደዚህ መጥቶላቸዋል ምናምን ብለው ስላስወሩ ነው። ያንን ባያስወሩና የራሳቸውን ዝግጅት አድርገው ሰራተኞቻቸውን አዘጋጅተው ወቅቱ ሲደርስ ብቻ ቀጥታ ጠርቶ መስጠት። አስቀድሞ ሲያቅ እርዳታ መጥቶልን ሲያበቃ ለምንድን ነው የሚያጉላሉን፣ ምን ሊያረጉ ፈልገው ነው የሚል ሸክ ስለሚገባቸው ነው የዚህ አይነት ግርግር የሚፈጥሩት ማለት ነው።
ጀዛኩሙላሁ ኸይረን። ብር ነበረኝ አምና ዘካ አላወጣሁም፣ ዘንድሮ ማውጣት አለብኝ ወይ?
አዎ እንዴ አምናውንም ጭምር እኮ ነው ማውጣት ያለብን። አምና እንግዲህ ወጅቦብን ከሆነ ደርሶ ከሆነ ገንዘቡ የ2 አመት ዘካ አለብን ማለት ነው። ወቅቱ ስላለፈ ዘካ አይቀርም እኮ ዕዳ ነው፣ የአላህ ሀቅ ነው፣ ዕዳ ነው። ቀዷውን ያው በወቅቱ መስጠት ነበረብን። ያቆየነው ታቅም በላይ በሆነ ችግር ከሆነ አላህ እንደ ተውባ አድርገን እስትግፋር ልናደርግ እንችላለን። በግዴለሽነት ከሆነ ደግሞ ከባድ ወንጀል ነው፣ መቆየት የለበትም፣ የቲሞች ሀቅ ነውና ማለት ነው። ያንን ተውባ ማድረግና መክፈል አለብን። ያለፈው ገንዘብ ይህን ያህል ነው ዘካ የሚወጅበት ከተባለ ያን ለራሱ አስቦ የዘንድሮውንም ደግሞ ጨምሮ ሁሉንም ማውጣት ይኖርብናል ማለት ነው።
በተያያዘ ለሰው ብር አበድሬ ነበረ፣ አሁን አልከፈሉኝምና ዘካ ማውጣት አለብኝ ወይ?
ያልተከፈለ ዕዳ ሁለት መልክ አለው። አንደኛ ያ የተበደረው ሰውዬ መስጠት የሚችል ከሆነ፣ አይከዳኝም ተብሎ የሚታመን ከሆነ፣ በፈለኩት ሰዓት ብጠይቀው ይሰጠኛል ከተባለ ያው እሱ ጋር እያለ ይወጅብብናል ማለት ነው። ብንፈልግ ያው እሱ እንዲሰጥልን መንገር፣ የማይሰጥ ከሆነ ደግሞ ሂሳቡን አውቀን የሚደርስበትን እኛው ከኪሳችን እንሰጣለን ማለት ነው። ሰውየው ያው ገንዘቡን አይቀማኝም በእጄ እንዳለ ነው፣ እንደ አደራ ነው ወይም እንደ ባንክ እንደተቀመጠ ይሆናል ማለት ነው። ሰውየው ምናልባት ደካማ ሆኖ ወይም ወስላታ ሆኖ የሚያንገራግርና የሚያጉላላን ከሆነ ሊቀማንም ይችላል የሚል ስጋት ይኖራል። ስጋት ካለ ያ ነገር ከእጃችን ወጥቷል። ስለዚህ ዋናውን ሳንቆጣጠር በዕዳው አንጠየቅም። ስለዚህ ምን ይሆናል? ያ እስከሚከፍለን ድረስ ቢቆይ ችግር የለም፣ አያስጠይቀንም። እንሞክራለን፣ እንነግረዋለን። ዘካ አለበት ይሄ ገንዘብ በየአመቱ ይህን ያህል ከሆነ ይህን ያህል ይደርስበታል፣ ዘካዬን ክፈልልኝ ብለን እንጠይቃለን። ተከፈለ እሰየው፣ ካልከፈለ ግን ያችን በማስታወሻችን እያስቀመጥ ይህን ያህል ዘካ አለበት የሚለው እናስቀምጣለን ማለት ነው። በመጨረሻ ሲመጣ ገንዘቡ ያ ሰውየው አይሰጠንም የሚል ስጋት ካለበት የመጨረሻው ብቻ ይወጅብናል ማለት ነው። ሌላው ገና ስላልተረጋገጠ ይሰቅጣል። እና ሰውየው ግን ምንም አይከዳም ይሰጣኛል ከተባለ በእጄ እንዳለ ነው የሚቆጠረው። ብፈልግ እኔ እዚህ እሰጣለሁኝ፣ ብፈልግ ደግሞ ተዛታለሁ ስጥለዋለሁኝ ማለት ነው።
ጀዛኩሙላሁ ኸይረን። የ9 ወር ደሞዝ አልተቀበልኩም። ይሄ ብር ዘካ ይወጅብበታል ወይ ወይስ ሲሰጡኝ ነው ማውጣት ያለብኝ?
9 ወር ያልተቀበልክበት ምክንያት አልተገለጸም። ምናልባት እያጉላሉ ከሆነ ስጡኝ እያልካቸው እምቢ ብለው ከሆነ ያው አንተ እጅ አልገባም አልመለከውም ገና ማለት ነው። ስላልመለከው በሚሰጡ ጊዜ ነው እንደ አዲስ እንደሚልክ የሚቆጠረው። ተዛ ጀምረህ እንደገና አመቱን ቆጥረህ ትሰጣለህ ማለት ነው። አይ አንተው ዝም ብለህ እዛው ይቀመጥልኝ ብለህ ከሆነ እንደ አደራ ነው የሚቆጠረው። ከዛ ጀምሮ ያው የኒሳው እንትኑን ሐውሉን ትቆጥራለህ። አሁን ቀደም 9 ወር እንግዲህ አልፏል። 3 ወር ቢጨመርበት አመት ይሞላዋል።
እቀበልም እኔ ኪስ የሚቀመጥ እዛው ይቀመጥ ብለህ ከሆነ እንደ አደራ ስለሆነ እንደመለከው ይቆጠራል ማለት ነው። ያ ከሆነ አዲስ ሌላ አመት አትቆጥርም። ከመጀመሪያው ጀምረህ እያሰብክ ትመጣለህ ማለት ነው።
ጀዛኩሙላሁ ኸይረን። አገር 60 ሺህ ብር ካስቀመጥኩ አመት ሞልቶታል። አሁን ደግሞ 50 ሺህ ብር ጨመርኩበት። የ60 ሺህ ብሩ ብቻ ነው ዘካ ማውጣት ያለብኝ ወይስ የ50 ሺውን ብር ማውጣት አለብኝ ይላሉ።
በሙሉ ነው ማውጣት ያለበት። ምክንያቱም ያ የመጀመሪያው መደብ ካለ ተጨማሪው ብር የሱ ተከታይ እየሆነ ነው የሚሄደው። አዲስ ኒሷብ እንትን አይባልም። የመጀመሪያ አንድ በርከት ያለ ገንዘብ ካለ ያ መደብ ነው። ከዛ በኋላ በየጊዜው የምንጨምርበት በሱ ሂሳብ በዛ አመት ነው የሚቀጥለው ማለት ነው። ስለዚህ አሁን በአጠቃላይ 110,000 ብር ሆኗል። የ110,000 ብር የሚደርስበትን አስበህ መስጠት ይኖርብሃል ማለት ነው።
ጀዛኩሙላሁ ኸይረን። እንግዲህ አንድ ሁለት ሶስት ሰው እንቀበልና እንዘጋለን። ጀዛኩሙላሁ ኸይረን።
እሺ።
ቀጥሉ።
ጥያቄ የቀረበ
ቆይ ቆይ እምቢ አሉኝ እኮ። Mic ያዙ ያ ጀማ፣ mic ያዙ።
አሰላሙ አለይኩም ወራህመቱላህ። አሰላሙ አለይኩም አሉ።
ወአለይኩም ሰላም። ይሰማል። ቀጥይ።
እሺ፣ ሶስት ጥያቄ አለኝ ማለት ነው። አንደኛ ጥያቄ አሁን እኛ እዚህ ብር የምንሰበስብ ልጆች በቢጣቃ መልክ ሰዎች ይልኩልናል ማለት ነው። እና በቢጣቃ መልክ ከተቀበልን በኋላ ቢጣቃው ለምሳሌ ባለ 16 ሪያል ብንቀበል ሰዋ በተለይ ሰዋ ባለ 16 ባለ 15 16 ብር ይሸጣል ማለት ነው። እኛ ጋር ሲመጣ ደግሞ ሰዎች መጥተው እንዲገዙን እና ከኛ እንዲሸጥልን እያልን በ15 ሪያል እናስረክባለን። ይህ እንዴት ነው?
ሸኩን ቆይ የእሳቸው ተዘግቶባቸዋል።
سبحان الله.
ቀጥሉ ሸክ።
ቢጧቃው እንግዲህ እንደ ቢጧቃ ነው ራሱ፣ እንደ ቸክ ማለት ነው። ራሱ አንድ ሰው የመተማመኛ ነው። ስለዚህ ቢጧቃውን ቢፈልግ አትርፎ ጨምሮ የሚገዛው ካገኘ ቢያተርፍ ቢቀንስም ችግር የለውም፣ እንደ ዕቃ እንደ ሸቀጥ ስለሚቆጠር ማለት ነው።
እሺ፣ ሁለተኛ ጥያቄ አሁን ሴቶች በረመዳን ውስጥ በጣም ስራ ከመብዛቱ አንጻር ሀይዳችን የሚዛባብን ሴቶች አለን ማለት ነው። ለምሳሌ ሳምንት የሚመጣ ከሆነ 10 ቀን ሊሆን ይችላል። አሊያ ደግሞ 8 ቀን ይመጣና ለ3 ለ4 ቀን አቋርጦ በድጋሚ ይመጣል ማለት ነው። እና በድጋሚ አሁን በሳምንት ታጥበን በአራተኛው ቀን ቢመጣብን ቀጥታ ሶላታችንን ነው መቀጠል ያለብን ወይስ አቁመን እንደ ሀይድ ነው መቁጠር ያለብን? ሌላው ደግሞ 10 ቀን ቢገፋስ ሳምንቱን ብቻ ከሳምንት ቆርጠን ነው መታጠብ ያለብን ወይስ እስከሚጨርስ መቀጠል መጠበቅ አለብን?
አዎ፣ የመጨመሩ በተመለከተ ያው የተለመደው ደም ከሆነ በመልኩም በጸባውም ባወራረዱም ያው ከሆነ ጊዜ ይጨምራል። አንዳንድ ጊዜ አየር ምክንያትም ሞቃት ሲሆን ይለያል፣ ብርድ ሲሆን ይለያል። በዛ ምክንያት ተጨማሪ ቀናት በጨመሩ እስከመጨረሻው አልቋረጥም ካላለ በስተቀር ሳምንት የነበረው 10 ቀን 12 ቀን ሊሄድ ይችላል ማለት ነው። ያ እስካላቋረጠ ድረስ ደሙ እስካለ ድረስ ያው እንዳለ ነው የሚቆጠረው ማለት ነው። የመልሶ ደግሞ የመንጣትን በተመለከተ ግን ቢያንስ ተግማሽ ወር ባነሰ መምጣት የለበትም ሀይድ ማለት ነው። ሀይድ በመሰረቱ በወር አንድ ጊዜ ነው የሚመጣው። ስለዚህ ወር ደግሞ 30 ቀን ነው። 30ው ቀን ግማሽና ግማሽ እንኳን ቢሆን ግፋ ቢል በጣም ተረዘመ ደም 15 ቀን ሊቆይ ይችላል። ከዛ በኋላ ግን የሚቀጥል ከሆነ የበሽታ ደም ነው የሚሉት ብዙዎቹ ፉቃዎች ማለት ነው። 15 ድረስ ያለው ምናልባት በአጋጣሚ ተራዝሞ ሀይድ ሊሆን ይችላል። ከዛ በላይ ከሆነ ግን በአጠቃላይ ጊዜውን ሊፈጀው ነውና ወደ እስቲሃዷ ይለወጣል ብለዋል ማለት ነው።
ሶስተኛ ጥያቄ ደግሞ ተራዊህ ሶላት ቤት በምንሰግድበት ሰዓት ኢሻን ከሰገድን በኋላ የኢሻን ሱና ሰግደን ነው መስገድ ያለብን ወይስ የኢሻን ሱና መስገድ የለብንም? ተራዊህን ብቻ ነው የምንጀምረው? ሌላኛው ደግሞ
የኢሻ ሱናማ መደበኛ እኮ ነው፣ ወትሮም ያለ ነው። ኢሻ ሱና ያው ወትሮም ያለ ስለሆነ ቀብልያና ባድያ የሚባል ነገር ወትሮም ያለ ነው። እሱ እንደ ሶላተ ሌል አይቆጠርም። የኢሻ ሱና ባድያ ጥብቅ ከሚባሉ ሱናዎች አንድ ነው። ረመዳንም ቢሆን በማንኛውም ጊዜ መቅረት የለባትም ማለት ነው። ከዛ በኋላ ግን የቻልነውን እንጨምራለን ነው።
እሺ ተራዊህ ስንሰግድ ፈጠን ፈጠን አድርገን 11 ረክዓ መቅራቱ ይቻላል ወይስ ከስራ አንጻር ማለት ነው? አሁን እኛ busy ከመሆን ፈጠን አድርገን 11 ረክዓን ጨርሰን ወደ ስራ ለመግባት የምንቸኩል ሰዎች አለን ወይስ 6 ረክዓ 4 ረክዓ ሰግደን ረጋ ባለ ሁኔታ ብንሰግድ ነው የሚሻለው፣ ረዘም ባለ ሱራ?
አዎ ረጋ ማለቱ ነው የሚመረጠው። ያው ቅድም እንዳልኳቸው የነብዩ አለይሂ ሰላም በጣም ያስረዝሙ ነበር። መቼም እንደሳቸው አድርጎ መስገድ የሚችል የለም። ግን በተቻለ መጠን እሳቸውም ያው አጠር አጠር አድርጎ መስገድ ጠፍቷቸው አይደለም። የሚወደደው ብዙ መቆም፣ ብዙ አድርጎ መቆየት፣ ብዙ ስጁድ አድርጎ መቆየት እንደሚበልጥ አውቀው ነው ያስረዘሙትና በተቻለ መጠን ረዘም ማድረጉ ይመረጣል ማለት ነው። ረዘም የሚችለውን ያህል አንድ ሰው ቁጥሩን 4 ረካ ብቻ ነው የሚችለው፣ እሱንም ረዘም አድርጌ ልስገድ ካለ 4 ረካ ይስገድና አምስተኛ ወትር አድርጎ ይጨርሳል ማለት ነው። እና ቁጥሩን ብቻ ለመሙላት ከመሮጥ ቁጥሩ ቀንሶ ማስረዘሙ ይሻላል።
እሺ ጀዛኩሙላህ ኸይረን። እዚህ comment ላይ ጠይቂልኝ መዳም ያለች ልጅ አለች። ዘካተል ፊጥር ለቤተሰብ ማውጣት ይቻላል ወይ? እናም ለ100,000 በኢትዮጵያ ዘካት ስንት ይዋጅብብኛል ትላለች።
በ100,000 ያው 2500 ይወጅባታል። በ100,000 2500። ለቤተሰብ መስጠት ስትል ሁለት አይነት ትርጉም አለው። ለቤተሰቦች የነሱን ዋጅብ እኔ ልክፈልላቸው ማለቷ ነው ወይስ ሰደቀተል ፊጥሩ እነሱ እንዲበሉት ላድርግ ማለቷ ነው? ከሁለት አንዱ ነው የሚሆነው።
እኔ ላውጣላቸው ወይ ይመስለኛል።
ለወላጆች
እኔ ላውጣላቸው ወይ ይመስለኛል። አጠያየቋ ወላሂ።
ላውጣላቸው ወይ ከሆነ ትንገራቸው። ራሳቸው አቅማቸው የሚችል ከሆነ ኢባዳ ስለሆነ ማሳነፍ እንዳይሆን ራሳቸው ያውጡ፣ ኢባዳ ነውና አጅር እንዲያገኙ ራሳቸው ማለት ነው። እና ትንገራቸው። አንችልም የሚሉ ደካሞች ከሆኑ ግን አቅም ከሌላቸው እኔ ያወጣላቸዋለሁ አትሰቡ ብትላቸው ጥሩ ነው፣ ምንም ችግር የለም። ግን ማሳወቅ አለባት።
እሺ ጀዛኩሙላህ ኸይር ጨርሻለሁ።
ሁሉንም አንቺ ተቆጣጠር። አለይኩም
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
አተራዊህ ሶላት በተመለከተ ነው። ረዘም ረዘም አድርጌ ሶላት ለመቅራት እኔ ሐፊዝ አይደለሁም። ጀዋል እያየሁ ብቀራ ችግር አለው?
ይቻላል፣ ምንም ችግር የለውም።
ጀዛኩሙላህ ኸይር። ሁለተኛ ጥያቄ የረመዳንን ጾም 30ውንም ቀን በአንድ ቀን መነየት ይቻላል?
አዎ ለጥንቃቄ ምናልባት አንዳንድ ጊዜ ረስቶ ወይም እንቅልፍ ይዞት ሊነጋበት ይችላልና ለመጠባበቂያ ያው ሙስሊም እስከሆንኩ ድረስ መቼም ረመዳን እበላለሁ ብሎ አይነይትም። አንድ ሰው በሙሉ እጾመዋለሁ የሚለውን መያዙ ጥሩ ነው። ግን የሚመረጠው ላ ሲያመ ሊመን ለም ዩበይት ንየተ ሚነ ለይላ የሚል ሐዲስ አለ። ሌሊቱን ነገ ጦማለሁኝ ብሎ አቅዶ ያላደረ ሰው ጦም የለውም የሚል ሐዲስ አለ። ስለዚህ ንያው ሌሊት መሆኑን ተናግረዋል ማለት ነው። በእያንዳንዱ ዕለት በሌሊት በሌሊት የዛሬውን በዛሬው ሌሊት የነገውን በሚቀጥለው ደግሞ የነገውን እያል ነፍስ ወከፍ መነየቱ ነው የሚመረጠው ማለት ነው። ምክንያቱም እያንዳንዱ ቀን ራሱን የቻለ ነው። እንደዛ በጅምላ የሚሆነው ሌቱንም ቀኑንም ብንጦም ኑሮ ነበር አንድ አካል ስለሚሆን እና የትናንትና የነየትነው ቀን አፍጥረናል፣ አፍርሰናል። ስለዚህ በመካከል በልተናል፣ ጠጥተናል፣ አድረናል ማለት ነው። የነገው ደግሞ አዲስ ስለሆነ አዲስ ንያ ያስፈልገዋል ማለት ነው። ልክ እንደ ሶላት ለምሳሌ ለሶላተል ፈጅር የነየትከው ንያ ለዙሁር ይሆናል? የተለያዩ ናቸው። ስለዚህ ሁሉም መካከላቸው ፋሲል ስላለ ሁሉም ዒባዳዎች የዛሬውም ጦም ራሱን የቻለ ንያ ያስፈልገዋል፣ ከሌሊት የነገውም ያስፈልገዋል። እንደዛ እያደረግን መሄዱ የበለጠ የተመረጠ ነው። እንደው ምናልባት አንድ ቀን ተረሳው ተተሳሳትኩኝ እስቲ መጀመሪያ በጁምላ ልነይተው ካል ያ ችግር የለውም ነው።
ጀዛኩሙላህ ኸይር። ረመዳን ሙባረክ፣ ረመዳን ከሪም እየተባለ በ group ላይ ይለቃል። ይሄ እንዴት ይቻላል? ረመዳን ከሪም ማለት ይቻላል?
ችግር የለውም። ይሄ የቀላል ነገር ነው፣ ብዙም ያነታረክ ነገር አይደለም። ምክንያቱም ረመዳን ሸህሩ ሙባረክ ብለውታል ነብዩ አለይሂ ሰላቱ ወሰላም። እሳቸው ያሉትን ነገር ማለት ቢድዓ ማለት አይገባም ማለት ነው። ጃአኩም ረመዳን ሸህሩ ሙባረክ ፈረደላሁ ሲያመሁ ወሰነ ለኩም ቂያመህ ስላሉ የተባለውን ነገር ቢባል ችግር የለውም፣ ተብሽር ነውና ታላቁ የተባረከው ወር መጣላችሁ ተዘጋጁ ማለት ስለሆነ አይጎዳም ማለት ነው። ከሪምም ያለው ያው ከዛ የተለየ አይደለም።
ጀዛኩሙላህ ኸይር።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
የኔ ጥያቄዎች ደግሞ አንደኛ በወቅቱ አሁን ባለው አዛን ነው። አዛን ሲደረግ ያው እየተከታተለ ዚክር ትላለች እና አሰላቱ ፊ ቡዩቲኩም የሚለውን እዛ ላይ ሲደርስ ምን ልበለው ነው የምትለው ጓደኛችን።
አሰላቱ
በቤታችሁ ስገዱ የሚለውን ያኔ የሀለል ፈላ የሀለል ሶላ የሚለው ተቀይሯል።
አዎ፣ አሰላቱ ፊል ሪሃል ይላል።
አይዋ ፊል ቡዩቲኩም ይላሉ፣ ቤታችሁ ይላሉ።
ቡዩቲኩም ወመናዚሊኩም
የተለያየ ይጠቅሳሉ እና እነዚህም ባሉ ሰዓት ምን ልበል?
አያስፈልግም። እሱ ዝም በይው፣ የጧሪ ነገር ስለሆነ ቋሚ ነገር አይደለም። እሱን ዝም ብለሽ ማለፍ ትችያለሽ።
ጀዛኩሙላሁ ኸይረን። ሌላው ደግሞ አሁን በጾም የተመለከተ ነው። እኛ ሰው ቤት የምንሰራው ያው ስራ በመብዛት አንጻር ቀን ቀን ቁርአን የምንቀራበት ወቅት ላይኖረን ይችላል እና ትንሽ ክፍተት የምናገኘው ቢያንስ ማታ ነው፣ ወደ ስሁር አካባቢ ማለት ነው። እና ያን ሰዓት የምንቀራው ቁርአን ጾመኛ ሆነን እንደ በጾም አፋችን እንደቀራ ነው አጅር ይጻፍልናል ወላ እንዴት ነው?
ምንም ችግር የለም። ጾም ቁርአን ሌሊትም ብንቀራው ቀንም ብንቀራው ምንም ልዩነት የለውም። በቻልነው ሰዓት እንቅራ።
ጀዛኩሙላሁ ኸይረን። የዘካውን የጠየቀችው እህታችን በእንትን ለቤተሰብ መስጠት ነው እያለች ነው፣ አስተካክሉልኝ እያለኝ ነው። የብሯን ዘካ ለቤተሰብ ማውጣት ማለት ለቤተሰቦቿ ለመስጠት።
ለመስጠት ከሆነ ለወላጅና ለተወላጅ አይሆንም። ወላጆቿ ከዋናው ገንዘቧ ትስጥ፣ ሀቅ አላቸው። የሚፈልጉ ከሆነ ነው ደግሞ ራሳቸውን የቻሉ ከሆነ ምንም አያስፈልግም። ልጆች የልጅ ልጆች ከሆኑም ደግሞ ሌላ አሳዳጊ ከሌላቸው ኃላፊዋ እሷ ከሆነች ከዋናው ነው የሚሰጣቸው። ዘካን ለዛ መሸፈኛ አይደረግም ነው። ከዛ ውጭ ያለ ግን እነ ወንድም እነ እህት እነ አጎት እነ አክስት የጎን ቤተሰቦች ችግረኞች ከሆኑ ይሰጣቸዋል። ችግር የለም። እንዳውም ለነሱ መስጠቱ ለሌላ ለባዕድ ከመስጠት የበለጠ አጅር ያገኛሉ፣ ዝምድና መቀጠልም ስላለበት ማለት ነው። ስለዚህ ለወላጅና ለልጆች ለልጅ ልጆች አይሰጥም። አይሰጥም ማለት ዘካዋ ይወጅባል አይሰቅጥላቸውም ለነሱ ከሰጡ ማለት ነው። ለምን ለራስሽ እንደሰጠሽ ነው። ኃላፊ አንቺ ስለሆንሽ ተዋና ገንዘብሽ የምታወጪውን በዘካ ሸፈንሽ ማለት ነው። ለራስሽ እንደመስጠት ይሆናል ዙሮ። ምክንያቱም ቀላቢዋ ኃላፊዋ አንቺ ከሆንሽ ያ በየወሩ የመደብሽላቸው ነገር በዘካ ተተደጎመ ያንቺን ወጭ ቆጠብሽ ማለት ነው። ዋና ገንዘብሽ እንዳታወጪ አደረግሽ። ያ በእጅ አዙር ለራስሽ እንደመስጠት ስለሚሆን አይሆንም። ከዛ ውጭ ያለው ግን አይወጅብሽም። መጀመሪያ መጦር ስለሌለብሽ አጎት፣ አክስት፣ ወንድም፣ እህት መጦር አይወጅብሽም። ዘካው ግን ይገባቸዋል ለእነሱ ማለት ነው።
ጀዛኩሙላሁ ኸይረን ኡስታዛችን። እንግዲህ እንትኑ በዛ ይበቃል። ሌላው ለማስተካከል ያህል ያው ይሄ ወደ ላይ አያትም አንጅላትም ወደ ላይም ከፍ ቢሉ እንደዛው ነው አይደል? መስጠት አይሆንም ኡስታዝ? ያው ለማስተካከል
አጠቃላይ ሌላ ካንተና ከዛ ሰው መካከል ሌላ የሚጦረው ኃላፊ ከሌለ ይወጅብሃል።
አይዋ ጀዛኩሙላሁ ኸይረን። ይህ ከኢትዮጵያ ሙስሊሞች አንድነት የፈትዋ ክፍለ ጊዜ ነበር። ኢንሻአላህ በሌላው ጊዜ ተመልሰን እንመጣለን። ለጊዜው እዚህ ላይ እናቆማለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ።